የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በተለይም ታዳጊ ህጻናትና ወጣቶችን ማዕከል አድርጎ በከፍተኛ ወጪ እየተገነባ ያለው የህጻናትና ወጣቶች ቲያትር ቤትንና በቅርቡ እድሳት የተደረገለትን ዘመን ተሻጋሪውን የሀገር ፍቅር ቲያትር ቤትን ጎብኝቷል። በተለምዶ ቦሌ ፊላሚንጎ ተብሎ በሚጠራው አካባቢ በ4000 ካሬ ሜትር ላይ እየተገነባ የሚገኘው የህጻናትና ወጣቶች ቲያትር ቤት 10 ወለሎች ያሉት ሲሆን በውስጡም ዘመንን የዋጁ አዳዲስ ቴክኖሎጂዎች የተገጠሙለት የጥበብ ማሳያ ስፍራዎችን ያካተተ መሆኑ ተገልጿል። የቲያትር ቤቱ ግንባታ ከተጀመረ 10 ዓመታት በላይ ያስቆጠረ ነው ያሉት ከንቲባ አዳነች አቤቤ ለግንባታው አስተዳደሩ ባለፈው አንድ ዓመት በሰጠው ልዩ ትኩረት አሁን ላይ ከ91% በላይ መድረሱን ተናግረዋል።
የአዲስ አበባ ህጻናትና ወጣቶች ቲያትር ግንባታችን ትንሽ በመሀል ላይ ተዳክሞ የከረመ እንደውም የተረሳ ማለት ይቻል ነበረ። በአንድ ዓመት ውስጥ ባደረግነው ርብርብ አሁን እጅግ በጣም ጥሩ የሚያሰኝ 90 ቤት ውስጥ አጠቃላይ የሲቪል ስራው ገብቷል። ደግሞ ውስጣዊ ሁኔታውን ለአርቱ ስራ ምቹ የማድረግና እቃዎችን የማሟላት ስራ በአጭር ጊዜ እንዲሟላ የማድረግ ኃላፊነታችንን እንወጣለን።
ሀገር ፍቅር ቲያትር ቤት የተደረገለት እድሳትም ዘመን ተሻጋሪ ቅርሶቹን በጠበቀ መልኩ ቲያትር ቤቱ ከዘመኑ ጋር እንዲናበብ የተደረገበት መሆኑንም ከንቲባ አዳነች አቤቤ ጠቁመዋል።
ጥንታዊውም የሀገር ፍቅር ዛሬ ያየሁበት ሁኔታ እጅግ በጣም አስደስቶኛል። ጥሩ ገጽታ ተላብሷል። ጥንታዊነቱን ቅርስነቱን ሳይለቅ እዛው ሳለ ማደስ እንደሚቻል ታድሶም ደግሞ ለባለሙያዎቹ የተሻለ የስራ ቦታን ፈጥሮና ለእነሱም የሞራል መነቃቃት ጭምር ፈጥሮላቸው በማየቴ ደስ ብሎኛል። በከተማችን ሌሎችም የጀመርናቸው ፕሮጀክቶች እየተጠናቀቁ ናቸው። የአዲስ አበባ ባህልና ቲያትር መዘጋጃ ቤት ውስጥ የሚገኘው እጅግ በጣም ዘመናዊ በሆነ ሁኔታ ታድሶ እቃ ተሟልቶለት ዓለም አቀፍ ደረጃውን በጠበቀ ሁኔታ ዝግጁ ሆኗል። ቀጥሎ የባለሙያዎቹ ስራ ነው ማለት ነው።
የሁሉም የኪነ ጥበብ ስራዎችና ውጤቶቻቸው በትውልዶች ውስጥ ሀገርን መውደድና ስነ ምግባር ማስረጽ ነው ያሉት ከንቲባ አዳነች አቤቤ ባለፉት ዓመታት ኪነ ጥበቡም ጭምር እዚህ ላይ ባለመስራቱ ምክንያት አሁን ላይ ከሰብአዊነት ያፈነገጠ ድርጊቶች እየተመለከትን ነው ብለዋል።
ትውልድ ላይ ቢሰራ ኖሮ ዛሬ ይሄ ያጋጥመን ነበረው የሚለውን ጥያቄ ሁላችንም መጠየቅ ይገባናል። ምን አይነት ጨካኝ ትውልድ ነው ያፈራ ነው በመጣንበት መንገድ ውስጥ? በአንድ በኩል ሀገሩን የሚወድ፣ ሀገሩን ለመገንባት መከራውን የሚያይ፣ ራሱን ጊዜውን ሳይሰስት እውቀቱን ሳይሰስት የሚሰራ፣ በሌላ በኩል ደግሞ ወንድሙን ለማረድ እህቱን ለመግደል እጅግ በጣም ጭካኔ የተሞላበት። በእርግጥ ኢትዮጵያውያን እንደዚህ አይነት ስብዕና ከየት አመጣ ነው ካልን ያልሰራ ነው ጀኔሬሽኑ ላይ የታየ gap ነው። ይህ ኃላፊነት እኛ ላይ ወድቋልና በሚገባ መስራት ይገባናል። መውቀስ ብቻ ማማረር ብቻ አይበቃም።
ባልሰራነው ስራ ትውልዶችን ተጠያቂ ማድረግ የለብንም ያሉት ከንቲባዋ ይህንንም ከወዲሁ ለመስራት የከተማ አስተዳደሩ የኪነ ጥበብ ባለሙያው ትውልድ ግንባታ ላይ የሚጠበቅባቸውን ኃላፊነት እንዲወጡ የተለያዩ ስራዎችን እየሰራ መሆኑን ጠቁመዋል።
ያልገነባነውን ትውልድ መጠየቅ አንችልም። ለትውልድ ትኩረት ሰጥተን invest ካደረግን፣ ከገነባን፣ በገነባነው ልክ መልካም ሀገሩን የሚወድ ሀገሩን የሚያበለጽግ ትውልድ ነው መገንባት ይችላል። ይሄ በምኞት አይመጣም፣ በስራ ስለሆነ አዲስ አበባ ውስጥ ወደ 10 የሚደርሱ የአምፊ ቲያትር ቦታዎችን ገንብተናል። ብዙ ወጣቶች ፍላጎት ያላቸው፣ ተሰጥኦ ያላቸው፣ ሙያው ያላቸው በብዙ መንገድ እየታዩ ስለሆነ እነኚህን ከአንጋፋዎቹ ጋራ በማያያዝ የሚገባንን የትውልድ ግንባታ ስራ በሚገባው ትኩረት መስራት ያስፈልጋል።
የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሳው በበኩላቸው በከተማው የተገነቡ የጥበብ ማሳያ ስፍራዎች የኪነ ጥበብ ባለሙያውንም ሆነ የተመልካቹን የዘመናት ጥያቄ የሚመልሱ መሆናቸውን ተናግረዋል።
ለትውልድ ግንባታ ጥበብን በደንብ ማሳደግ፣ ማስፋት፣ ጥበበኛውንም ደግሞ ለጥበበኛው ምቹ ሁኔታ መፍጠር አስፈላጊ በመሆኑ በሁሉም ቦታ መሰረታዊ ነገር ሆኖ ነው እየተሰራ ያለውና ጥበበኛው በጣም ብዙ መስራት ይጠበቅበታል ብዬ አስባለሁ። አሁን ቀጥሎ የሚመጣው ጥበበኛው በዚህ ልክ ሰርቶ ሀገርን፣ ትውልድን የመገንባት ስራ ነው የሚጠበቅበትና ከቦታ አንጻር መንግስት ጥያቄ መልሷል አዲስ አበባ ላይ ብዬ አስባለሁ።
በግንባታ ላይ ያሉ ቲያትር ቤቶች በፍጥነት እንዲጠናቀቅ ርብርብ እንደሚደረግም ተጠቁሟል።